ሰዓት ላይ ወሳኝ ሰዓት አይደለ? የምትወዱት፣ የምትፈልጉት፣ የናፈቃችሁት ሰዓት ላይ።
እኛም በጣም የምንወደው ሰዓት የልጆች ሰዓት አይደለ ጌታ?
በጣም
እኔ እና እሱ እኮ በጣም እንተዋወቃለን። እንዳይ ንገራቸው እኔ እናንተ የት እንደምንተዋወቅ።
እውነት
4 ኪሎ ተተዋወቅን።
4 ኪሎ ተዋወቅን። ምን ስናደርግ?
እናቴ ጠራችና መቅዲ መቅዲ ስትለኝ ተመልሼ መጥቼ ከዛ ሮጬ አቅፌ ሳምኩሽ።
እውይ የኔ አበባ እንተዋወቃለን ማለት
በጣም በዘመድ መስራት ጀመራችሁ?
አልጀመርንም። ምን ሆነ መሰለ፣ እኔ ምሳ ለመብላት ከሰዎች ጋር ሆኜ መጣ። እኔ በጣም ነው የማደንቅሽ ብሎ ውሽ እንዴ። ከዛ አቀፍኩትና ትንሽ ወረቀት አመጣ። ስልክሽን ስጪኝ እዚህ ጋር እኔ እመጣለሁ እናንተ ጋር አለ። ስልክ ተሰጠው መጣ።
ጎበዝ።
እንተዋወቅ እስቲ።
ማን ይባላል?
ስሜ ዘሚካኤል ይባላል።
ዘሚካኤል ማን? ዘሚካኤል ማን?
ሳሙኤል።
አንቺስ?
ዮስቲና ኤፍሬም ክፍሌ መኩሪያ።
ዮስቲና ኤፍሬም ክፍሌ መኩሪያ።
ዮስቲና ማለት ምን ማለት ነው?
አታውቂውም?
አረ ማወቅ ግን አለብን።
ዮስቲና ግን 5 ዓመቷ ነው አይደለ? አየሽ፣ እናውቃለን።
እንተዋወቃለን
እና ዮስቲና እንተዋወቃለን።
እሺ ጌታ አንተስ?
እስራኤል የኔ ነህ።
እስራኤል የኔ ነህ። ስንት ዓመታችሁ ነው እስራኤል?
6።
እስራኤል 6 ዓመቱ ነው። ዮስቲናስ?
5።
5። ዘሚካኤልስ?
6።
6።
አንድ ላይ ሲሆን የአንቺ እድሜ ማለት ነው።
የኔ እድሜ እሺ፣ የኔ እድሜ ግን እነሱ ያውቁታል። ዘሚካኤል ያውቀዋል። ስንት ዓመቴ ነው?
65 ይመስለኛል።
ደርሰህበታል።
አዎ 65 ይመስልሃል? እንዴት ግን?
10 ግን ይመስለኛል።
ግን 65 ግን 10። ዮስቲና አንቺስ ስንት ዓመቴ ይመስልሻል?
59።
ኧረ ገኝ
ይታያችኋል ለልጅ አዎ።
59። ቆይ አንተ አይደርስም መስሎሃል? እስራኤልስ ስንት ዓመቴ ነው እኔ?
ስንት ይመስላል እስራኤል?
50።
50 ግን አሪፍ ነው። Average 50 ነው።
ዝቅ ሲል 50 ከፍ ሲል 69። ዮስቲናን ጀምር። ስንት ዓመቱ ይመስልሻል ዳጊ?
4።
4። ያን የሚፈለገው።
ልጆች ግን ስለዚህ እናንተን ደግሞ ወጣ አድርገን ሽርሽር ነበር አይደለ? እንዴት አያችሁት የዛሬ ሽርሽራችሁ?
ደስ ይል ነበር።
እንደው እስቲ በአንድ ቃል ግለጹት ቢባል እንዴት ነበር ብትባሉ በምን ቃል ትገልጹታላችሁ?
ደስ ይል ነበር፣ ጥሩ ነበር፣ አሪፍ ነው እንል ነበር።
ዮስቲናስ?
የዛሬ ውሎሽን በአንድ ቃል እስቲ ግለጭ።
ቆንጆ ነው፣ በጣም አሪፍ ነው፣
ቆንጆ ነው፣ በጣም አሪፍ ነው።
ያምራል።
ያምራል። እስራኤልስ?
በጣም ቆንጆ ነው፣ ያምራል፣ ደስ ይላል።
መኪና ነዳችሁ አይደለ? ማን ነው መኪና የነዳው? ሁላችሁ?
ሶስታችን።
Belt አድርጋችሁ ነበር?
ትራፊክ ነበር።
አድርጋችኋል።
ትራፊክ ነበር። አልቀጣችሁም? ትራፊክ ጎበዝ ሹፌሮች ናቸው።
አዎ አልቀጣችሁም።
መጫወቻ ቦታ እኮ ነው።
መጫወቻ ቦታ።
መጫወቻ ቦታ አትቀጡም?
እሷ pink፣ እኔ በቀይ፣ እሱ በሰማያዊ።
በሰማያዊ
እንዴ pink እኮ የቲን ነዋ። Pink rubber አለ።
Pink rubber አለ። መንጃ ፈቃድ ግን ይዛችኋል?
መንጃ ፈቃድ? እንዴት መንጃ ፈቃድ? እዛ እኮ ትራፊክ የለም። መጫወቻ ቦታ ስለሆነ።
ኧረ መንጃ ፈቃድ
ግን መጫወቻ በጣም መንጃ ፈቃድ መያዝ አለብን።
የተለያዩ መዝናኛ ቦታዎች ልጆችን የሚመጥኑ ቦታዎች ወሰድናቸው። ልጆችን ፈተናቸው።
ሴንቸሪ ነበሩ።
የሆነ ነገር መዝሙርና ሁለት አንድ ሰርከስና አንድ ስፖርት ተቀርብ ነበረ። ቀን በኋላ
አቅርቢ በደስታ አሁን አቅርቢልን። እንደውም ምንድን ነው የምታቀርቢልን?
ስፖርትና ሁለት መዝሙርና አንድ ሰርከስ።
ይኸው
ይሄ ምን ይባላል?
እስቲ
ስም አለው? ምን ይባላል?
ምን ይባላል? ይሄ
አታውቂውም ስሙ። ጎበዝ። እሺ አሳይ።
እስቲ እሺ፣ አንድ ይሄ
ኦሮበል
ሌላስ?
አንቺ ብትሆኚ አታረጊም።
እስቲ ሌላስ ደግሞ
አጨብጭቡላት።
ፍቅር አዎ፣ ይኸው ሰርከሰኛ ናት እሷ። ድጋፍ አትፈልግም አትፈልግም።
አትፈልግም።
ሰርከሰኛ ናት። ይሄ ምን ይባላል ስሙ?
አክሮባት እ?
ልጆች ልጆች፣
አቤት አቤት።
ልጆች ልጆች፣
አቤት አቤት።
ልጆች ምን ይላሉ የተሰኘው ፕሮግራማችን ጀምሯል። አሁን ደግሞ ወላጆች ይምጡ አይደለ? አይደለ? Yes፣ ወላጆች ኑ። እንኳን ደህና መጣችሁ ወላጆች።
እንኳን ደህና ቆያችሁ።
እስራኤል።
አቤት።
እናት ማን ነው ስሟ?
ኢየሩሳሌም አድማሱ።
አባትሽ ማን ነው ስሙ?
ኤፍሬም ዮስቲና።
እንዴ ኤፍሬም ዮስቲና። በጣም ደስ ገለባበጥሽው።
ኤፍሬም ዮስቲና። የአባባ የአባት ስም ማን ነው? የአባባ የአባት ስም ማን ነው?
ኤፍሬም።
ኤፍሬም ማን?
ኤፍሬም እኔ።
ኤፍሬም እኔ። ኤፍሬም እሷ። እናት ማን ነው ስሟ?
አለም።
አለም ማን?
አለም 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 ዘርፉ።
አለም ዘርፉ። እንኳን ደህና መጣችሁ ወላጆች። ስለተገናኘን በጣም ደስ ብሎናል።
ልጆቹ ተቀበይ።
አዎ።
እንዲህ አድርገሽ አድርጊው ተቀበይ።
እኔ ነኝ እንጂ መክተት የነበረብኝ። እንዴት ነው ያልሽኝ? እንዳይብኝ።
እንዳታወጪው ታካፊ።
ዳጊ እንዳይብኝ ከተትኩት።
እንዴ ለእኔ ሳይሰጠኝም እንዴ?
አይሰ
ተቀብያለሁ። ጨዋታ ጀምራችኋል። እናንተ ጨዋታችሁን ቀጥሉ፣ እኛ ደግሞ ከወላጆች ጋር ደግሞ ጨዋታችንን እንቀጥል። አይደለም ጎበዞች፣ ወደ ጨዋታ አሁን ደግሞ።
በድጋሚ በጣም ደስ ብሎናል። እንግዲህ ልጆቻችሁን ቀን ሙሉ አብረናቸው ውለን መጫወቻ ቦታ ወስደን አንዳንድ ነገሮችን ጠይቀናቸው የእነሱ ምላሽ ምን ይሆናል ከማለታችን በፊት ባህሪያቸውን ብዙ ነገር ይናገራል እና ምን አይነት ልጅ ነው አለም ዘሚካኤል? ምን አይነት ልጅ ነው? ምን አይነት ባህሪ ያለው?
ጎበዝ ተማሪ ነው። ከሰው ጋር ይግባባል።
በጣም አሪፍ።
እሺ፣ ያደንቃል፣ አድናቂ ነው።
አድናቂ ነው። ቆንጆ ነገር ካየ
በጣም
ቆንጆ ነገር ካየ አድናቂ ነው።
አስተያየት ይሰጣል።
ቤት ውስጥ ምን አይነት ተሰጥኦ፣ ምን አይነት talent አለው?
ጭፈራ፣ ዳንስ፣ ስፖርት ይወዳል።
እውነት? ኳስ ይጫወታል በደንብ?
ብዙ አይጫወትም፣ ግን ማየት ይወዳል።
ምን አይነት ስፖርት ይሰራል?
እሱም ቴኳንዶ ምናምን ስለሚሰራ።
አረ
ከትምህርት ሰዓት ውጭ ቴኳንዶ ይማራል።
መቅድዬ ፈርፍሪ እንግዲህ ቴኳንዶ ይሰራል።
አሁን ሊፈራ ነው እውነት። አዎ።
ያነሳል እንደዚህ ምናምን ያነሳል።
መከታ ነው ማለት ነው የቤቱ። ኧረ ልጄ እኮ ቴኳንዶ ገብቷል ትያለሽ። እሺ ኤፍሬም እንዴት ነህ?
እግዚአብሔር ይመስገን።
አንተስ እንግዲህ ልጅህ የተለየ ባህሪዋ ምንድን ነው ቤት ውስጥ?
ዮስቲ ማለት በባህሪዋ ደፋር ነች። ማለት ምንም ነገር ላይ ይሄ ምንድነው ድፍረት አላት፣ አትፈራም፣ ምን አትልም ምናምን እና ያ ነገር አላት ቤት ውስጥ።
ደፋር ነች።
ደፋር ነች።
አዎ፣ እንዳየኋትም ከሆነ ፈጣን ነች። ፈጣን ቤት ውስጥ እንዴት ነች?
በጣም ፈጣን ነች።
ምን አይነት ተሰጥኦ አላት?
ያው ቤት ውስጥ አንዳንዴ ሰርከስ ምናምን ዝም ብሎ ትሞካክር ሰውነቷን
ሰውን ሞካክራለን።
ዘላ ባናቷ ነው የቆመችው ምንጣፉ ላይ ለማሳየት ከመጓጓቷ የተነሳ።
ስለሚቀላትም ይመስለኛል ሰውነቷ እንትን ትላለች፣ ትሞካክራለች፣ ትንቀሳቀሳለች።
ትንቀሳቀሳለች በደንብ።
ኢየሩሳሌም ደህና ነሽ?
ደህና ነኝ።
በዓል በዓል መስለሻል ዛሬ።
አመሰግናለሁ።
እናውራ።
ፍንድት ብላለች።
ፈካ ቢጫ ተስፋ አለው ፈካ ያለ።
ትክክል።
እስራኤል ምን አይነት ልጅ ነው?
እስራኤል ተጫዋች፣ ከሁሉም ጋር ተግባቢ ነው። ማለት ትንሽ ሰዓት አብረሹ ከቆየሽ በጣም መግባባት ይችላል። ከሁሉም ከትልቅም ጋር ከልጅም ጋር።
ይሄ ልባቸው ጧ ብላ እስክትፈነዳ የተጫወቱት ሴንቸሪ ነበሩ። የተለያዩ ደግሞ አስቂኝ መልሶችን የመለሱበት ነው። አሁን ልጆችና ወላጆች ይተዋወቃሉ ወይስ አይተዋወቁ? እናይበታለን። እስኪ ወደ ጥያቄዎቻችን እንሂድ።
አዎ ጓጉተዋል በደንብ ጓጓችሁ ወይስ እንዴት? የእናንተ መልስና የእነሱ መልስ ሲገጣጠም ሽልማት አለው። በባዶኛ ቤታችን አንጠራም።
አይ ያለ ሽልማትማ እንዴት ይሆናል?
ከዛ ደግሞ በነፃነት መመለስ ይቻላል።
ትክክል።
እሺ ልጆቻችሁን የሴንቸሪ ሞል ወሰድናቸው። የተለያዩ መጫወቻዎች አሉ። ተጫውተው ሲያሸንፉ ደግሞ የሚሰጧቸው ትኬቶች አሉ። ትኬቶቹ በሙሉ ተሰብስበው ሽልማት አላቸው። አንደኛው ሽልማት መኪና ነው። ሁለተኛው ሽልማት እርሳስ ነው። ሶስተኛው ሽልማት የፀጉር መያዣ ነው። ትኬት የምታጫውተው ሴትዮ ሽልማቱ እንዲሰጣችሁ ይሄን ያህል ትኬቶችን ሰብስባችሁ ማምጣት አለባችሁ። ለመኪና ለማሸነፍ ይሄን ያህል ትኬት፣ ለእርሳስ ይሄን ያህል ትኬት፣ ለፀጉር መያዣ ይሄን ያህል ትኬት ትላቸውና ያንን ንግግር ይዘው መጥተው ደግሞ የእኛ አጫዋች ምን አለቻችሁ ሲባሉ ምን ያህል የተነገራቸውን አስተውለው ቁጥሩን ይዘው ይመልሳሉ ነው ጨዋታው። የማስታወስ ችሎታ ነው።
እንዴት ነው?
እንዴት ነው የማስታወስ ችሎታቸው?
እስራኤል እንዴት ነው የተባለውን ነገር ሄዶ ይነግራታል ወይስ አይነግራትም?
ይነግራታል።
ትንሽ በዛ ያሉ ቁጥሮች ናቸው። 3 ነው። በዛ ላይ ከዛ ድረስ ይዘው የኛ team ጋር መጥተው ሲነግሩ መርሳት ሊኖር ይችላል።
ጥያቄዎቹም ሶስት ናቸው አይደል?
3 ናቸው። ቁጥሮቻቸው ግን የትኬቶቹ ብዛት ትንሽ በዛ ይላል። እስራኤል ይህንን አውቆ ቁጥሩን በትክክል ይዞ መጥቶ ይመልሳል
ይነግራል?
አይነግራትም።
ወይ?
አይነግራትም።
አይነግራትም።
አይነግራትም። አንድ የመቀየር መብት አለሽ እስከ 3።
አይነግራትም።
አይነግራትም። ሁለት።
ሁለት። ይነግራታል አይነግራትም?
የመጨረሻ ሶስተኛ።
ይነግራታል አይነግራትም?
ሶስተኛው ነው የሚረግጠው።
ይነግራታል አይነግራትም?
አይዞሽ ልብሽ የሚልሻል።
አይነግራትም።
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 እሺ የዮስቲናስ ኧረ ተው፣ ኧረ ተው።
እሺ
አትናገርም። እሺ
አትናገርም።
አለምስ?
ቁጥሩ ብዙ ስለሆነ ሊረሳ ይችላል።
ምን ይላል? ስለዚህ አይናገርም።
አይናገርም።
በሚገርም ሁኔታ ሶስቱ ልጆቻችን አይናገሩም ብለዋል።
እስኪ ደግሞ የእስራኤልን ደግሞ አይተን እንመለስ።
እዛ ጋ ያለችው ሴትዮ ያያት ፀጉሯን እንደዚህ እንደዚህ ያለችው እሷን ሄደ እዛ ጋ በሽልማት የሚሰጡ መኪና፣ ፀጉር ማስያዣ እና እርሳስ አለ እና በምን ያህል ትኬት ነው የሚሰጡት ብላሻለች ብለህ ጠይቀህ መልሱን መተህ ንገረኝ። እሺ?
መኪናና እስራስ ፀጉር ማስያዣ ለሽልማት ስንት ትኬት አለው?
አዎ፣ መኪና ለመሸለም ከፈለክ 750 ትኬት ታመጣለህ። እርሳስ መሸለም ከፈለክ ደግሞ 100 ትኬት ታመጣለህ። ማሳዣ ከፈለክ 200 ትኬት ታመጣለህ።
መኪና ስንት ነው?
750።
መኪናው ለመውሰድ ትኬቱ 700፣ እስራሱ ደግሞ 100፣
እሺ።
ፀጉር ማስያዣ ደግሞ 200 ብር ነው።
200 ብር አለች። ጎበዝ ና በቃ።
አልመለሰም። እስራኤል ኢየሩሳሌም በትክክል መልሳለች።
አልመለስም።
አለም ልቧ ዱብ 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 እያለ ነው አይደል? አይደለም?
እውነት
ይሰማኛል ከዚህ በኩል።
እዛ ድረስ
አለምም ልጄ ዘሚካኤል አይመልስም ቁጥሩ ስለሚበዛ ብላለች። እየሄደ ነው እየሄደ ነው።
የመኪናው 700,000 700 ምናምን አለችኝ። ከዛ
700 ስንት? 700,000።
የመኪናው 700 ምናምን ያለችኝ።
እሺ ምናምን።
የሁለተኛ ደግሞ የሁለተኛው እርሳስ 100 100።
የሁለተኛው ምንድን ነው? 100 ትኬት። እሺ።
ከዛ የማስያዣው ደግሞ 6 ምናምን ያለችኝ መሰለኝ።
600 ትኬት።
እኔ እንጃ።
እሺ።
700,000 ጌታዬ፣ ለመኪናው ገና ገና 750 700,000 ብሎ እርፍ ነው ያለው።
700,000 ይሄ ነገር
አዎ በዝቶበታል።
ዋናውን ነው መሰለኝ።
I think ወደፊት የሚከፈለውን ደሞዝ መሰለኝ። ስለዚህ አላስታወሰም።
አላስታውስም።
በትክክል ተመልሷል አለ
መኪና ለመሸለም 750 ትኬት ያስፈልግሻል። ነይ።
700 ትኬት ትኬት ትኬት።
አላስጨረሰቻትም።
ማለት እኔም እንደዚህ ሊጠፋብህ አይደለ? ይህ በገና ሳጨርሰው ቶሎ ሮጣ ደግሞ ትክክል አላለችው።
700 እያለችው ነው እኮ።
750ዋን እየረሷት ነው።
50 አልፈለጓትም መሰለኝ።
በጣም ከባድ ፉክክር ነው።
50
ሶስቱም በትክክል ሶስቱም ወላጆች መልሰዋል። የሚገርመው ሁለቱን ገና የማስያዣውና የእርሳሱን ሳታወራ ከመኪናው ነው የሮጠችው። አይገርምም?
አልሰማችም እኮ ሁለቱን።
አልሰማችም። ምክንያቱም የመጀመሪያው እንደሰማች ሌላውን አላስጨረሰቻቸውም። እንዳይጠፋባት ቶሎ ሄደች። ያስገርማሉ።
ጥያቄው መንገድ ላይ ከአጫዋቻችን ጋር እየሄዱ አስፋልት ሊሻገሩ ሲሉ የአስፋልት መሻገሪያ ዜብራ ያሉ፣
አዎ የመኪና መንገድና የእግረኛ መንገድ አለ።
ትክክል፣ እግረኞች የሚሻገሩበትን እግረኛ መጓጓዣ ብለው ልጆቻችሁ በትክክል ይመልሳሉ ወይስ አይመልሱ?
አዎ ስለዚህ የመንገድ ላይ ሕግ ሊያውቁ ይችላሉ። አለምዬ አስተምረሽዋል?
ዜብራ ያውቃል።
ዘሚካኤልም ዜብራ ያውቃል፣ እርግጠኛ ነሽ?
ዜብራ ያውቃል። ግን ድልድይ ላይ ምናምን በብዛት ስለማናይ 4 ኪሎ ምናምን ስለሆነ የምንሄደው እሱን አስረድቼ አላውቅም።
አዎ። ኤፍሬምስ?
ያው ማወቅ ታውቃለች።
አዎ። ኢየሩስስ?
ያውቃል ብዬ አዎ።
እስራኤል ያውቃል?
ይኸው ከአንቺ ነው ደግሞ የሚጀመረው። እስኪ እስራኤል እንደውም አይተን
ልባ ድው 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 በማይክ ውስጥ ይሰማል።
ይሄ ነገር ምንድን ነው የሚባለው?
ይሄ እንትን
ምንድን?
ሰው እንዳይጎዱ የሚራመዱበት።
ሰዎቹ እንዳይጎዱ የሚራመዱበት። እሺ፣ ግን ስም የለውም?
ስሙን አላውቅም።
ስሙን ረሳው። አገልግሎቱ ምንድን ነው? እሺ፣ ለምንድን ነው የሚጠቅመው?
ሰዎች መኪና እየነዱ ሲቆሙ በዚህ ይሻገራሉ።
ትክክል ነው።
ጎበዝ። ሰዎች እንዳይጎዱ የሚሻገሩበት ነው አለ።
ትክክል። እንዳይገጩ መብታቸው በመብታቸው የሚሻገሩበት።
ስለዚህ በትክክል ተመልሰዋል።
አዎ።
አሁን ደግሞ የዮስቲና ነው። አዎ።
በጣም በጉጉት የምጠብቀው።
ዮስቲና፣ ዮስቲና።
ይሄ ነገር ስሙ ምንድን ነው?
ነጭ።
ነጭ ነጭ ነው የሚባለው ይሄ ቦታ?
ማለፍ ትችላላችሁ።
ማለፍ ትችላለች።
አዎ፣ ነጭ Line።
ስሙ ምንድን ነው? Line። ምን line?
እንደዚህ መስመር እንደዚህ እንወርድን።
መስመር። እሺ፣ ለምንድን ነው የሚጠቅመው ግን?
እንዳንጋጭና እንዳንሞት።
እኔ ጨምሬ
Zebra line።
አዎ።
አላማው ገብቷቸዋል። ሁለቱም ተመልሷል።
ይህ ፉክክር እንዴት ነው እባክሽ?
ፉክክሩ ከባድ፣ እስካሁን እኩል እየመጡ ነው።
እንዴ ከባድ።
አለምዬ ደግሞ እዚህ ጋር ትለየዋለች። እ?
ልቧ እንዴት ነው? ልቧ እንዴት ነው? እየመታ ነው?
በጣም እየመታ ነው።
እኔ የምልህ ዘኪ፣
ወይ።
እንደው ይህንን ነገር ዝም ብለህ ስታዩ ምን ይመስላል?
ዜብራ።
ዜብራ።
The point ማለት ምንም አላሰበም። ዜብራ ነው ያለው።
ሳያስብ ወዲያው
አዎ፣ ተከፍሏል ይላል። ሶስቱም በትክክል መልሰዋል። የመጨረሻው የሚለያቸው እኩል ነው የመጡብን ወላጆች ዛሬ።
ይሄ ነገር ግን እንዴት ነው እባክሽ?
እኔ ራሴ ጨነቀኝ፣ ዳጊም ጨነቀኝ።
አዎ። ዛሬ ባደራችን ነው።
እኩል ተመልሰዋል። ሶስተኛው የመጨረሻው ወላጆችን ይለያል።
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 ይለያል ዘንድሮ።
ይለያል። የኔ ልብ ለምን መታ? ዳጊ ሰምተሃል እንዴ? መልሱ ሰምተሃል?
አይ።
አልሰማም። እኩል ነው የምንሰማው።
እኩል ነው የምንሰማው።
የመጨረሻው ደግሞ አትክልትና ፍራፍሬ መሸጫ ቦታ ወሰድናቸው።
እሺ፣ በጣም
ልጆቻችሁን በርካታ የሆኑ አትክልትና ፍራፍሬዎችን ስማቸውን ያውቋቸዋል። አንድ ግን የአትክልትና ፍራፍሬ ዘር የሆነ ነገር ጠየቅናቸው። ስሙ ምን ይባላል?
ባሮ።
ባሮ ሽንኩርት ይባላል። ልጆቻችሁ ከአትክልቶች መካከል ይሄ ምንድን ነው ተብለው ሲጠየቁ ባሮ ሽንኩርት፣ ሰላጣ፣ ቆስጣ፣ የተለያዩ ከባሮ ሽንኩርት ጋር የሚመሳሰሉ የአትክልት ዘሮችን አስቀምጠንላቸዋል ወይም የቅጠላቅጠል ዘሮችን አስቀምጠናል። ለይተው ግን ይሄ ባሮ ሽንኩርት ነው ይላሉ ወይ? ቤት ባሮ ሽንኩርት ገዝታችሁ ታውቃላችሁ? ልጆች አይተዋል በደንብ? አለምዬ እንዲህ ነው የምታይ ማለት ምንድን ነው አይኗ ውሃ ላይ ያለው ነገር ነው። አለምዬ ባሮ ሽንኩርት
አልገባሽም ግን የእስራኤል እናት ግን እንዴት እያየችሽ ነው?
ሰማት አለምዬ ምን አልሽ?
ገዝቼ አላውቅም። ስሙ አያውቅም።
ኤፍሬም እንዲህ እያለ ነው።
ይህን እንኳን እናትየው ትመልስ ይሻላል።
አንዴ ምግብማ ማብሰል አለብህ አንዳንዴ።
አዎ፣ አይ።
ስለዚህ ባሮ ሽንኩርት ግን አለ ቤት ውስጥ ይገዛል።
ይኖራል። አዎ። ግን እሱ የውስጤ አታውቀውም። አብሶ ያልኩት የቤት ስሟ አብሳላት ስለሆነ።
የውስጤ መልሱን አየህ፣ ከጥያቄው ጋር መልሱን አያይዙ። ጄሪስ?
አያውቀውም።
ኧረ ተይ።
ሰላጣ ምናምን በትክክል ያውቀዋል፣ ግን ባሮ ሽንኩርት አያውቀውም።
እቤት አይገዛም እንዴ?
አዎ።
ዳጊ ምን ሊሰራበት ይችላል በባሮ ሽንኩርት ዳጊዬ?
ያው veg የሆኑ ምግቦችን ነው አይደል?
ምሳሌ?
እኔ ግን ስበላው ነው የማውቀው።
እሺ፣ የመጨረሻው ምላሻቸው ነው የወላጆች ውጤቱን የሚለየው ይሄ ጥያቄ ነው። እንመልከት። ስለዚህ የአለምዬን ልጅ ዘሚካኤልን የጠየቅነው ምን ይመልስ ይሆን እስቲ?
ይሄ ምንድን ነው?
ኧረ ጎመን ነው።
ጎመን ነው።
አዎ ቆስጣ ነው እንዴ? አወኩት።
እሺ፣ ይሄ ደግሞ?
ይሄ አሁን መሰለኝ። ይሄ ቆስጣ ነው፣ ይሄ ጎመን ነው።
ይሄ ቆስጣ ነው፣ ይሄ ጎመን ነው። ይሄ ደግሞ ሰላጣ።
አዎ።
እንዴ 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 ናስቲ።
ይሄ ኧረ አይታወቅም።
አይታወቅም፣ ስም የለውም።
እንጃ እኔ አላውቀውም።
ስታዩ ግን ምን ይመስላል?
ስኳር ድንች ይመስለኛል።
ስኳር ድንች ይመስላል።
ስኳር ድንች ይመስላል። ስለዚህ አለም በትክክል መልሳለች። ተመልሷል። አሁን ደግሞ ዮስቲና ናት። እስቲ
ዮስቲና ደግሞ ምን እንደምትል ደግሞ እስኪ እንስማ።
ይሄ ምንድን ነው?
ጎመን።
ጎመን አይደል? ጎመን ሳይሆን ይሄ ምንድን ነው የሚባለው? ቆስጣ ይባላል።
ቆስጣ።
ቆስጣ በልተሽ ታውቂያለሽ? ይሄ ጎመን አይደለ?
ጎመን።
ይሄ ቆስጣ፣ ይሄ ጎመን። እሺ፣ ይሄ ምንድን ነው?
ሰላድ።
Salad ወይም ሰላጣ አይደለ? ይሄ ምንድን ነው?
አላውቅም።
እስኪ ስትገምቺ ዝም ብለሽ ስታይ ምን ይመስልሻል?
ሬት።
ሬት ይመስላል።
ሬት ራሱ ማወቋ።
አዎ፣ ሬት ማወቋ ቤት ውስጥ። ስለዚህ በትክክል ተመልሷል። አታውቅም ብሎ ነበር ኤፍሬም፣ በትክክል ተመልሷል።
ተመልሷል።
ጄሪ ባለች አይመልስም ነው ያልሽው። እስቲ እንመልከት እስጢፋኖስ።
ቆስጣ ቆስጣ በልተህ ታውቃለህ? ምንድን ነው የሚለው?
ምንም አይልም፣ ይጣፍጣል።
ይጣፍጣል። Wow! ይሄ ደግሞ ጎመን ነው። ይሄስ ደግሞ?
ሰላጣ።
ሰላጣ። ሰላጣስ በልተህ ታውቃለህ? ይሄስ ምንድን ነው?
አላውቅም።
እስኪ ገምት፣ ምን አይነት ነው?
ይሄ እንደ ቆስጣ አይነት።
ኧረ ዛሬ ወላጆች፣ ኧረ ዛሬ ወላጆች ሁሉም መልሰዋል።
በቃ አደር እዚሁ ፍራሽ እዛ ጋር እና እዛ ጋር ግን
ሶስቱም ወላጆች እኩል መልሰዋል። ስለዚህ የመለያ ጥያቄዎችን አንዳንድ ጥያቄዎችን እንጠይቃቸዋለን፣ እንመካከር።
ይዘን እንመለሳለን።
ዳጊ
ነይ እስኪ በዛ በዚህ
በዚህ እንዳይሰሙ። ከባድ ጥያቄ ነው። ከባድ ጥያቄ ነው።
እየገላመጡ ነው። ምን ተመካክረው
ማለት ምን ተመካክረው መጡ? በቃ በአይነ ቁራኛ ሲከታተሉን ነበረ።
እሺ።
አዎ።
አቤት አቤት።
ዳጊ።
ልጆቻችሁ የጫማ ቁጥራችሁ ቢጠየቁ ስንት ብሎ ይመልሳሉ? የእናንተን የጫማ ቁጥር ቢጠየቁ።
የአባባ የጫማ ቁጥር ስንት ነው የማማ ስንላቸው አሁን እዚሁ ጋር ገምተው።
ዮሲና የአንተን ስንት የምትል ይመስልሃል?
10 የምትል ይመስለኛል።
ያንተ የአባባ የጫማ የአባባ የጫማ ቁጥር 10 የምትል ይመስለኛል።
ማለት ያው በእሷ እንትን
የሚያጓጓ መልስ ነው።
እሺ፣ እስራኤልስ?
የኔ ያውቀዋል።
እውነት?
ስንት?
36።
ኧረ ተይ።
ይሄ እኔም ብገምት።
ጫማ ገዝቶ ያውቃል እንዴ ለማሚ ብሎ gift?
ያው ስናወራ ምናምን ስለሚሰማ ይላል ሁልጊዜ።
በትክክል የጫማ ቁጥሬን 36 ብሎ ይገምታል አለች ማሚ ኢየሩሳሌም።
የሚገርም ነው። እሺ።
እሺ፣ አለምስ?
ያው በራሱ ካስታወሰ 35 ነው።
የእሱ 35 ቁጥር ነው። 35 ይላል። ከባድ ነው። ልጆች
ልጆች ምን ይላሉ?
ልጆች ምን ይላሉ? ልጆች ይምጡ እስቲ ይምጡ ይመልሱ። ልጆች።
አቤት።
ልጆች።
አቤት።
እንኳን ደህና መጣችሁ። ተጫወታችሁ አይደል? ዮስቲና እስካሁን ልብሽ ድው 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 እየሮጥሽ ነበር እንዴ? አይደል?
እንኳን ደህና መጣችሁ ሲባል ምን ይባላል?
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
ጎበዞች። መጀመሪያ ከአባባ ኤፍሬም ነው የምንጀምረው። ዮስቲናን ነው የምንጠይቀው። የአባባ የጫማ ቁጥር ስንት ነው?
50።
50 50። ዘሚካኤል።
አቤት።
አባቴ።
አቤት።
እንዴት ነህ?
ደህና።
የማማ የጫማ ቁጥር ስንት ነው? በእናት?
9።
9 ቁጥር ነው።
በጣም ጥሩ።
9 ቁጥር
እሺ እስራኤል።
አቤት።
የማሚ የጫማ ቁጥር ስንት ነው?
36።
36።
ዝ ይባላል።
አሸናፊው ታውቋል። በደንብ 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 ታውቋል። ስለዚህ
ስለዚህ ደግሞ
አሁን የምን ሰዓት ነው?
የሽልማት
ሰዓት ነው። ሽልማት ይዘን እንመለሳለን።
መተናል።
መተናል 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 መተናል።
ሁሉም እዚህ ጋር ያሉት ልጆች አሸናፊ ናቸው። ለሁሉም ስጦታ አምጥተናል።
ትክክል።
የመጨረሻዋ
ዋናው አንደኛ የወጣው
የመጨረሻዋን መልስ እኩል በማምጣት እስራኤል።
እስራኤል ነው። እስራኤል።
ሁለቱም ግን ያው ደግሞ አንዳንድ ጊዜ የመጨረሻውን ደግሞ እስራኤል ስለመለሰ የመጨረሻ እንሸልም። መጀመሪያ የተከበረ
የተከበሩ ይሄ puzzle ነው። ይሄን እየገጣጠምሽ ፊደላት ትሰሪያለሽ፣ ቁጥሮች አሉ፣ ትማሪበታለሽ። እየተማርሽ ነው እሺ የምትጫወቺው በዚህ።
ታዲያ ይሄንን መበታተን አይቻልም። ምክንያቱም Puzzle በጣም የልጆችን አይምሮ ያሰፋል፣ ትዕግስትን ያስተምራቸዋል። ሲደረድሩ በትክክል alphabet ኦችን እንዲያውቁ ይረዳቸዋል። ቁጥሮችን እንዲያውቁ፣ መቀነስ፣ መደመር፣ ማካፈል እንዲያውቁ ይረዳቸዋል። ሳታጠፉ በስርዓት ተማሩበት። የተከበሩ ያው እሺ እስራኤል በስመ አብ ክብደቱ
አመሰግናለሁ።
ላግዝሽ?
ታግዘኝ ወገቤ።
አይዞሽ አይዞሽ፣ በርታ በይ።
በጣም ከባድ ነው። በጣም ያጓጓል። ይሄ ምንድን ነው?
ፒያኖ።
ፒያኖ የሙዚቃ መሳሪያ ነው። ፒያኖ ታውቃለህ? ልክ እነዚህን keyboard ኦቹን ስትነካቸው ዲን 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 ይላል። ከዛ mic ትይዝና አዎ፣ ቀይዋ ወፍ በመስኮቴ ገባች እያል የሰፈሩ ሰው በሙሉ እስኪሰማ ድረስ mic ራሱን የቻለ mic አለው።
Mic አለው፣ ራሱ mic አለው። ቀይዋ ወፍ
እንዴት ነው የሚሰራው? መብራትስ ቢጠፋብኝ ካልክ ደግሞ መብራት ሲኖር ቻርጅ ታደርገውና መብራት በሌለ ሰዓት ሁሉ ሙዚቃ እናንተ ቤት አይቋረጥም። አንደኛው ሽልማት ይሄ የሚያጓጓ መጫወቻ ነው። ሁለተኛው ደግሞ በጣም ብዙ ልጆች ለመሄድ የሚጓጉለት ቦታ ነው።
እኛም እንጓጓለን፣ አዋቂዎች አዎ።
እኛም እንጓጓለን። እራሱ በአፍሪካ ሀገራት ብዙ የተለመደ መጫወቻ ቦታ አይደለም፣ ኢትዮጵያ ላይ ነው ያለው። Water park ይባላል።
ኩሪፍቱ water park።
ኩሪፍቱ water park ይባላል። ሸርታት ያለው ውሃ ውስጥ መጫወቻ አለው። አብረህ ከጓደኞች ጋር ትጫወታለህ። በጣም የሚያምር ቦታ ነው። ፎቶግራፍ ትነሳበታለህ። ወደዚህ ጠጋ በል፣ ወደዚህ ጋሼ የተከበሩ። አዎ።
ኩሪፍቱ water park ሄደህ ትንቦራጨቃለህ።
እኔ ሄድኩኝ ቀን መቼም የነበረኝ ደስታ፣ ምክንያቱም አዲስ ነገር ነው። ሄደህ ታውቃለህ water park? አታውቅም። ይሄ መጫወቻ ተገዝቶልህ ያውቃል? ሁለቱንም አድርጎ አያውቅም። እስራኤል ከሁለቱ የትኛውን ትመርጣለህ?
ትመርጣለህ?
ኩሪፍቱ ፓርክ።
ኩሪፍቱ water park። ኩሪፍቱ water park። ግን ሁላችሁንም ወላጆች
ውድ ጊዜያችሁን ስለሰጣችሁን እናመሰግናለን።
በጣም እናመሰግናለን።
አሜን።
ወላጆች ደግሞ ይህንን ፕሮግራም የምትከታተሉ ልጆችም 7696 ላይ LM ብላችሁ ብትመዘገቡ በራችን ክፍት ነው፣ እንሸልማለን።
ልጆች ልጆች
አቤት አቤት።
ልጆች ልጆች
አቤት አቤት።
የዛሬው ልጆች ምን ይላሉ የተሰኘው ፕሮግራማችን ይህን ይመስል ነበር። ከቀሪ የእሑድን በኢቢኤስ ፕሮግራሞች ጋር አብራችሁን ቆዩ።